بسم الله الرحمن الرحيم.
የተለያዩና አንገብጋቢ የሱና ትምህርቶችን ይዘንላችሁ እንቀርባለን። ይከታተሉን፣ ይማሩበታል። ዕልሙዲን ኢስላማዊ ስቱዲዮ።
Hello።
ሰላም አለይኩም ወራህመቱላህ።
እሺ ሰላም።
Hello hello።
አይሰማም?
ያው ሰው አንብብልህ። ያው እንግዲህ አንተ
እሺ አንተ
ያው ግልጽ ማለት ነው። ለማ ከዘቡ ሙሐመድ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለምን ባስተባበላቸው ጊዜ
የምታነበው ኪታብ የማን ኪታብ ነው? መጀመሪያ ማለት ነው።
ቆይ አንዴ
ኪታቡ የማን ነው የምታነበው ኪታብ?
ቆይ አንድ ጥያቄ ልጠይቅ።
እሺ።
እኔ አሁን ይሄን ኪታብ ማለት ነው የሁሰይሚን ማን ነው የኢብኑ ተይሚያ ነው ብለህ አትከተለኝም አለ።
አዎ።
ስለዚህ አንተ ሰበብን ኑዙሉን ንገረኝና በአንተ ላይ እንወያይ፣ እኔ እቀበልሃለሁ።
የተጠየቅከውንማ እንትን በል መጀመሪያ ጨርስና ማለት ነው። ጨርስ ጨርስ።
ምንም
አንተ ነህ መረጃ ያመጣኸው። ነብዩ አለይሂ ሰላቱ ወሰላም ምን ይላሉ?
እሺ።
አልበይነቱ ዐላ መን ይደዓ ወልየሚኑ ዐላ መን አንከር ይላሉ። ገባህ? ሙደዒው አንተ ነህ አሁን እዚህ ቦታ ላይ
እኮ አሁን እኮ አንተ
ዒልማዊ ንግግር ነው የምናደርገው። ዒልም ካለህ ኡስታዝ ተብለህ ቀርበሃል። አሁን ዒልማዊ ንግግር ነው። እኔ ተናግሬ ስጨርስ አንተ ትናገራለህ። በመረጃ መሆን አለበት። እምጠይቅህን መልሰህ በአግባቡ ከዚያን ካስተካከልን በኋላ እንደገና ደግሞ አንተ ትጠይቃለህ። ያንን ከጨረስን በኋላ ማለት ነው።
ስማኝ፣ አዳመጥኩ። ስማኝ፣ እኔ ሰበበ ስነግርህ አትቀበልም።
በል እስኪ።
አትቀበለኝም።
ከትክክለኛ ኪታብ ካመጣህ እንዴት አልቀበልህ?
ገብቶኛል እኮ አንተ እኔ ከማመጣበት ኪታብ ትክክለኛ ስለማትለው አልኩ። ችግር የለውም እሱ ችግር የለውም። አንተ ትክክለኛ ከምትለው ኪታብ እናምሳና እንወያይ።
አሁን የያዝከው ኪታብ የማን ነው?
አሁን የያዝኩት የዑሰይሚን ነው። የዑሰይሚን ነው።
እንዱ ከዑሰይሚን ውጭ ሌላ ዓሊም የለም እንዴ ዱንያ ላይ?
እሱን ለምን አትተወውም አንተ?
ለምን ዑሰይሚንን ትከተላለህ አንተ? መጀመሪያ ዑሰይሚን ትላንትናም አንዴ የሞተው።
እሺ ተው፣ ሰበበ ኑዙልን ተው፣ በቃ ይቅርብህ።
ለምንድን ነው የምትተወው? ተናገር እንጂ።
ይኸውልህ፣ ኧረ አታስቀኝ በአላህ አንተ ውይይት ተወያይተህ ታውቃለህ ከዚህ በፊት ከሰው ጋር?
ምን እንዳንተ ያለው እኔ ደህና ደህና ሰዎች ጋር ዒልም ያላቸው ጋር ነው የምወያየው።
በቃ ዒልም ካላቸው ጋር ከተወያየህ ማለት ነው። ይኸውልህ ስማኝ፣ አንተ ተፈለግከው ያው አንተ እኮ ይኸው ሰበበ ኑዙልን ሳመጣልህ አልተቀበልከኝም።
በል ተናገር። መች ተናገርክ? እሺ ምንድን ነው ሰበበ ኑዙሉ? ምንድን ነው ሰበበ ኑዙሉ? ቅራው።
ሰበበ ኑዙሉ የሁዶች ማለት ነው ረሱልን ሰለላሁ ዐለይሂ ወሰለም ተክዚብ አደረጓቸው። በጣም ተክዚባቸው ሲበረታ
ተክዚቡ በምንድን ነበረ?
በሪሳላቸው ላይ ነው።
ሪሳላቸው ላይ ተክዚብ ሲያደርጉ እሺ ቅራው።
ከዛ በኋላ እኮ ከዛ በኋላ አላህ ሱብሓነሁ ወተዓላ እነሱ ይከፍቱላቸው የነበረው ሲዓ ወይም የርዝቅ መስፋት አላህ አጠበበባቸውና ያዘባቸው። ከዛ በኋላ ሚንሐፍ የተባለ አንድ የሁዲ የአላህ እጅ የዱላሂ መግሉላ አለ ለመጀመሪያ ጊዜ።
ርዝቁ ሲቀርባቸው ማለት ነው።
አዎ ርዝቁ ሲቀርባቸው።
እሺ እሱ የአላህን እጅ አይቶታል እንዴ? እንደዚህ አለው።
ይኸውልህ እንቀጥል።
እየቀጠልን እኮ ነው። መቼ አቆምን? ይዘን የለ እንዴ? አይቶታል እንዴ እሱ እጁን?
ይጨርሰውና የምትጠይቀኝን ትጠይቀኛለህ። ቆይ
በል።
ከዛ በኋላ ሚንሐፍ የተባለ ሰው የዱላሂ መግሉላ የአላህ እጅ እኮ የተሰበሰበች ነች ወይም ጭቡጥ ነች ሲል ሌሎች የሁዶች ተስማሙ። ከዛ በኋላ ይሄ አያ ወረደ። አዎ ይሄ ነው። አሁን
እሺ ምን ማለት ነው የፈለገው እሱ ሰውየው?
አስጨርሰኝ እንዴ አስጨርሰኝ። ይኸውልህ አሁን እኛ ጥላችን አላህ የሁዶች ማለታቸው አይደለም። የሁዶች የፈለጉበት ሪዝቅን ነው። አዎ የታወቀ ነው። የአላህ يد الله ያሉት እነሱ ሪዝቁን ነው። አይ ሪዝቁ ወይም ረሕመቱሁም ነው የታወቀ ነው።
እሺ يد الله مغلولة የሚለው ሪዝቁን ነው።
ቀጥለው አያውን ሲቀጥለው بل يداه مبسوطتان አለ አላህ ሱብሓነሁ ወተዓላ። በሙሰና ማለት ነው። እነሱ ይኸውልህ እነሱ በሙሰና አድርገውት አላህን በሙሰና ቢያደርገው ኖሮ ለእነሱ ረድ እየሰጡ ነው እንላለን።
ምንድን
እነሱ ብለው ነው ያስቀመጡት። አላህ
በል ያለችው ትርጉሟ ምንድን ነው? ነህው ቀርታ
ነህው አልቀረውም።
በል ያለችውን ትርጉሟን ታውቃታለህ?
በል
በል
ትርጉሟን ለማወቅ እኮ ነህው አያስፈልገኝም፣ አውቀዋለሁ።
እሺ ምንድን ነው? ምን ማለት ነው ትርጉሙ?
በል እንደውም ማለት ነው። እንደውም ማለት ነው።
እንደውም ስለዚህ የትኛውን እየተረጎመ ነው?
የእነሱን ነው፣ የእነሱን ንግግር።
ታዲያ ርዝቅ አይደል እነሱ የተናገሩት?
እነሱ የተናገሩት እሺ፣ ለምን እንዴ ታዲያ ሪዝቅ ሙሰና አለው እንዴ?
እርዝቅ አይደል የተናገሩት?
ፈልጎ ከሆነ ሪዝቅ ሙሰና አለው ወይ?
للتعظيم هذا
እንዴ للتعظيم እንዴት ነው ሙሰና የምትጠቀመው? በየትኛው?
ታዲያ ምን ችግር አለው? ቋንቋ ማአትማ እንዴ
እንዴ ከሌለ እንዴት ችግር አለው ትላለህ?
ማአትማ እንዴ ማአት ቦታ ላይ ነው። አረበኛ አልቀራህም እንዴ? ስለዚህ ለእነሱ መልስ አይደለም ማለት ነው የቁርአን አንቀጽ።
አንዴ
ምን አንዴ ትላለህ? ለእነሱ አንዴ 40 ጊዜ ብትለው ያው ነው። ለእነሱ መልስ አይደለም ማለት ነው።
ጥያቄን አመት መልስልኝ የነበረው መልስልኝ።
አትናግረኝና መልስ ስጠኝ። እነርሱ ርዝቁን ነው የዱላህ መግሉላ ያሉት። አላሁ ተዓላ ስስታም ነው ማለት ነው የፈለጉት አለ። ይሄን አምነሃል?
አዎ አምኛለሁ።
እሺ መልሱ ምንድን ነው?
ምኑ
መልሱ ምንድን ነው? ነው ቁርአን ላይ ያልተመለሰላቸው?
ወተዓላ እጅ የተዘረጋ
ታዲያ ርዝቅና እጅ ምን አገናኘው?
ይኸውልህ ስማኛ
እየሰማሁማ እንዴ ከዚህ በላይ እንዴት አድርጌው የምሰማ?
ይኸውልህ ርዝቅና እጅ ባይገናኝ ኖሮ እነሱ ለርዝቅ እጅ ምሳሌ ይሰጥ ነበር እንዴ? ለምን
ትርጉሙን እያመንክ የዱላህ መግሉላ ሲባል ርዝቅ ነው የተፈለገበት እጅ ማለት አይደለም ብለህ እያመንክ
አሁን እነሱ የተጠቀሙት የድ የምትለዋን አይደለ? በመጃዝ አንተ ለምን ሪዝቅ
የዱላህ መግሉላ የሚለው ቢማዕና ሪዝቅ ስለሚመጣ ነው። ቢማዕና በኺል
ለምን እንደዛ መጣ? የድና ሪዝቅ ምን ያገናኘዋል? እንዴት እንደዛ ተረጉመው ቻልክ?
የድና እጅ ምን አገናኘው? ታዲያ እሺ ለምንድን ነው አንተ እንደዚህ ብለህ የተረጎምከው?
እኮ ይሄን
የሚያገናኘው ነገር ከሌለ ለምን ስስታም ማለት ነው የተፈለገበት ርዝቅን ነው ለምን አልክ?
እኔ እየጠየቅኩ ለምን የኔን ጥያቄ መልሰልኝ ጠይቀኛል?
በጥያቄህ ልመልስልህ ነው። ራስህ በመለስከው በደንብ እንዲገባህ።
ይኸው አንተ እኮ እንደዚህ ብለናል የመለስከው ለምን ነው
በደንብ እንዲገባህ መጀመሪያ ለምንድን ነው የዱላህ መግሉላ ሲባል አን ሪዝቅ ስለ ሪዝቅ ነው የተፈለገበት አለ። ስለዚህ በአረበኛ አጠቃቀም የዱላህ መግሉላ ሲባል ርዝቅ ይፈለግበታል ማለት ነው።
እሺ
ይሄን ታምናለህ?
ይኸውልህ ስማኝ፣ በቃ እኔ የራሴን ጥያቄ ራሴን እመልስልህ። አዞር። እሺ
ይሄንን ታምናለህ?
የዱላህ መግሉላ ሲል ርዝቅ ነው የሚለው በመጃዝ ርዝቅን ያስይዛል። ልክ
መጃዝ ታምናለህ እንዴ? መጃዝ ታምናለህ?
ለምን አላምንም?
በኢብኑ ዑሰይሚን አሁን ያልከው አይቻልም ነው የሚለው መጃዝ። ኢብኑ ዑሰይሚን
ይበሏ ታዲያ።
ታዲያ ለምን እሱ ምንድነው እሺ ሁክሙ እሱ ሰውየው?
አንተ ምን ሆነሃል እንዴ? አንድ ሰው
ኢብኑ ዑሰይሚን ምንድነው ሁክሙ መጃዝ የለም ብሏል እንዴ?
ሁለት ነገር ወቅ መጀመሪያ ስማኝ፣ አንተ የራስህን ብቻ ተውራ።
እየሰማሁማ እንዴ ከዚህ በላይ እንዴት አድርጌው የምሰማ?
ቁርአንና ሐዲስን ነው የምንከተለው።
በጆሮ ብቻ መሰለህ ያው መስማት ያስኩህ። እሺ
ሁለተኛ ነገር ደግሞ ቁርአን ላይ አንድ ሰው ቁርአን ላይ መጃዝ ይፈቀዳል ካለ አይከፍልም። አሁን ስለሷ እንግባና ማለት ነው። ስለሷ እንግባ ተወው፣ አንተ ስለ ዑሰይሚን አትግባ። አሁን ስለ ጉዳያችን እንቀጥል።
በቃ ስለ ጉዳያችን እንቀጥል። እንደምንም እሱን መረጃ እንዳታረካውም በኋላ ይህ መሳሳቱን እዚሁ ግልጽ አረኩልህ።
አንተ እኮ ነው ዑሰይሚን መጃዝ ይፈቅዳል ያልከኝ እንዴ? ምን ሆነሃል?
ስለዚህ የዱላህ መግሉላ የሚለው ቢመዕና አልበኺል ነው።
አዎ ልክ ነህ።
ስለዚህ የዱላህ መግሉላ ሲባል ቢመዕና አልበኺል ይመጣል ማለት ነው። ይሄን ታምናለህ?
አዎ አምናለሁ።
እጅ ማለት አይደለም የተፈለገበት።
አዎ እጅ አይደለም እሱ
ስስታ ማለት ነው የተፈለገበት።
አዎ።
ስለዚህ መልሱ ምንድነው? አይሁዳዎች ምን አሉ? አላህ ስስታም ነው አሉ። አላህ መልሱ ምንድነው? በል የዳሁ መብሱጠታን አይ አነ አላህ ከሪም፣ አላህ ቸር ነው። ዩንፊቁ ከይፈ የሻ እንደፈለገ ይሰጣል።
እሺ።
አዎ ይሄ ነው ትርጉሙ። መልሱም ይሄ ስለሆነ ማለት ነው።
ደግሞ ላስረዳ።
ምንድን ነው የምታስረዳኝ ከዚህ ሌላ?
እንዳታቋርጠኝ።
በል እሺ።
ይኸው እነሱ ማለት ነው የዱላሂ መግሉላ ሲሉ የድና ሪዝቅ ግንኙነት ስላለው ለሪዝቅ ለስስታምነት ማለት ነው። ለሪዝቅ መቆጠብ እጅን ተጠቀሙ። ለምን? በእጅ በኩል ስለሆነ የሚደረግ። አላሁ Subhanahu ወተዓላ ደግሞ በቃላቸው በተናገሩት እጅ ባሉት በእጅ ራሱ መለሰላቸው። አላሁ Subhanahu ወተዓላ አላህ ሁለቱም እጁ የተዘረጉ ናቸው ብሎ በእጁ መለሰላቸው።
ምን አገናኘው? ምን አገናኘው ይሄ ጋር?
ምን እጅና ሪዝቅ
መዘርጋትና ስስታም የሚለው ምን አገናኘው?
የእጅ መዘርጋትና
የእጅ መዘርጋትና ስስታም የሚለው ምን አገናኘው?
ስስታምንና እጅን ማታገናኝ ከሆነ
ቆይ አዳምጠኝ። ያንን አይደለም አሁን ያልኩህ። የስስታምነቱን አምናሃል። ይሄንን የዱላሂ መግሉላ የሚለው ስስታም ማለት ነው አምናሃል። ስስታም የሚለውና ሁለት እጆቹ የተዘረጉ ናቸው የሚለው ምን አገናኘው? ምን አገናኘው? ይሄን መልስ ይሆናል። ይሄ
ምን ስስታምና እጅ ነው።
አይሁዳዎች ምንድነው ያሉት? አላህ ስስታም ነው አሉ። ያው ድህነት ሲወርድባቸው መልሱ ምንድነው?
መልሱ
ኧረ ቸር ነው ስስታም አይደለም ነው እኮ መልሱ። ኧረ ሁለቱ እጆቹ የተዘረጉ ናቸው። ምንድነው? ምን አይነት መልስ ነው?
እሺ አንድ ጥያቄ ስማኝ። እሺ አንተ ማለት ነው የእጅ የስስታምነትና የእጅ መዘርጋት የሚያገናኙ አልከኝ አይደለ? እኔ ደግሞ ይሄን ጥያቄ ደግሞ በሌላ ልጠይቅህ።
እሺ ጠይቀኝ።
ሪዝቅና እጅ ምን ያገናኘዋል? ሪዝቅና እጅ ወይም ስስታምና እጅ ምን ያገናኘዋል? ምን አገናኝቶች ነው የይሁዶች እጅ ለስስታምነት ምሳሌ?
እጅ ማለት አይደለም፣ እጅ ማለት አይደለም። አምነህ እዚሁ እጅ ማለት አይደለም። የአረበኛ ቋንቋ ሰፊ ስለሆነ እጅ ማለት አይደለም እዚህ የተፈለገበት። አምነህ የለ እንደ ራስህ ለምን ትመለሳለህ?
ጥያቄ ለምን አትመልስም? አምነህ ለምን ትለኛለህ? ለምን ጥያቄን አትመልስም? ቀጥታ
እየመለስኩልህ አምነሃል። የዱላህ መግሉላህ የሚለው
እሱን ተው፣ የድ ማለት ምን ማለት ነው?
የዱላህ መግሉላ ማለት ምን ማለት ነው እንዴ? የአረበኛ ቋንቋ ከሊማ ሙረከብ አለ።
እንዴ?
ብቻውን የሚተረጎም ቃል አለ፣ ብቻውን የማይተረጎም አለ። ገባህ? በአረበኛ ቋንቋ ማለት ነው። فلان مبسوط اليد ይባላል። فلان مقبوض اليد ይባላል። ይሄ ሲባል የሚፈለገው እጁ የተጨበጠ ነው ወይ የታሰረ ነው ማለት አይደለም። ይሄ كناية عن البخل والكرم ይላሉ። ኪናያ ነው ይሄ።
በምን አወቅክ እንደዛ መሆኑን? እሺ ንገረኝ። በምን አወቅክ?
በምን አወቅክ?
አዎ በምን አወቅክ?
አረቦች ሙዕጀም ላይ ያስቀመጡታል። የአረቦች አጠቃቀም ነው። በምን አወቅክ ትላለህ እንዴ? ይሄማ የሚታወቀው አረቦችን በመከተል ነው
ያስቀመጡት ማለት ነው። ሪዝቅን እጅ ምን አገናኝቶት ነው እነሱ ለሪዝቅ እጅ
እጅ ማለት አይደለም። አሰማም እንዴ አንተ? እጅ ማለት አይደለም። አምነህ እዚሁ ጉድ።
አንተ እኮ ይሄንን ጥያቄ እንደመመለስ እኮ አምነሃል አምነሃል እኮ ነው የምትለኝ። መጀመሪያ ጥያቄ
አምነሃል። የዱላህ መግሉላህ ማለት ምን ማለት ነው? አምነሃል። ስስታም ማለት ነው ብለህ አምነሃል። ስለዚህ በሌዳሁ መብሱጦታን የሚለው ኧረ እርሱ ቸር ነው ማለት እንጂ ሁለት እጆቹ የተዘረጉ ናቸው። ይሄ መልስ ይሆናል እንዴ? ስስታም አሉት። አንተ ለምሳሌ ሌባ ብዬ ብሰድብህ መልሱ ኧረ ሌባ አይደለሁም እንጂ ሁለት እጆቹ እኮ የተዘረጉ ናቸው። ምን አገናኘው ይሄንኛው ቃል ነው ይሄንኛው ቃል?
እሺ እሺ
እሺ ይሄ ነው በቃ። እንግዲህ ይሄን ይዘህ እንትን በል እሺ። አላህን ፍራ። የማታውቀውን አስተምራለሁ አትበል።
እኔ እኮ ማለት ነው ግርም እኮ ነው የምትሉኝ ወላሂ ላዚ። በጣም ነው የምትገርም።
ምን ይገርማል? በል አንተ ነህ የምትገርመው ነው። ገርመህ ገርመህ ትገርማለህ።
ወላሂ ላዚም ዝም ብለህ ቁርአን ወይ ሐዲስ ከፍተህ ብታየው ግልጽም ታውቀዋለህ።
መቼ ኢብን ዑሰይሚን ያመጣኸው ቁርአን ሐዲስ ትላለህ እንዴ? ደግሞ ኢብን ዑሰይሚን አይደል እንዲሁ አሊም የጠፋ ይመስል እሱ ኖረጥ አሁን ኢብን ዑሰይሚን የምታመጣው አሊም የለም እዚህ ሀገር ላይ።
ቁርአን ሐዲስ አለ ምን የምትከተለው?
ምን አንተ ቁርአን ሐዲስን አትቀበልም እንጂ አስለን መጀመሪያ ቁርአን ሐዲስንማ ብትቀበል
አንተ አትከተልም እንዴ ቁርአን ሐዲስን?
አላህ በቁርአን ምን ይላል መሰለህ?
والسماء بنيناها بأيد وإنا لموسعون ይላል። بأيد ያለው جمع قلة ነው። ገባህ? ይሄ ሶርፍ ያው ስላልቀራህ ብዙ ላይ ገባህ ይችላል። ብቻ بأيد የሚለው جمع قلة ምን ማለት ነው? በቀጥታው እንዳንተ አካሄድ ከሆነ አላህ ሶስት እጅ አለው ማለት ነው፣ ወይ አራት እጅ፣ አምስት እጅ። ገባህ? እንደገና ደግሞ አላህ ምን ይላል? ሱረቱ ያሲን ላይ ማለት መጨረሻው ላይ አላሁ ተዓላ ይናገራል። እዚያም ላይ أولم يروا ምንድን ነበር أنا خلقنا لهم أنعاما بأيدينا ይላል። بأيدينا ሲባል እንግዲህ በቀጥታው እንዳንተ አካሄድ ከሆነ አሁን بأيدينا ማለት ብዙ እጆች ማለት ነው። እዚያ ጋር ሁለት እጅ፣ እዚህ ጋር ብዙ እጆች፣ እንደገና فوق الله يد الله فوق أيديهم አንድ እጅ። እሺ፣ ስለዚህ የትኛውን አንቀጽ ነው የምትከተለው? በቀጥታው እየተረጎምክ።
እሺ፣ አሁን ደግሞ ስማኝ። ይኸውልህ
መልስልኝ። ይኸውልህ ሳይሆን መልስ ይሄን አሁን ያልኩህ።
ይኸውልህ ማለት ምን ማለት ነው እንዴ? ስማኝ ነው ይኸውልህ ማለት
በል።
አማርኛም ይከብዳል። ይኸውልህ ስማኝ፣ አላሁ ስብሐነሁ ወተዓላ እዛ ጋር እጅ ላይ ሙሰናን የያዘው እኛ አሁን እዛ አያ ላይ ያለን ወደ ሌላ ነገር ሳትገባ ይሄንኑ እንጨርስ።
ሁሉን ትከተል ታምናለህ? አንድም አንድ ሁሉ
ኖሮ ስስት እንዴት በሙሰና ይመጣል?
ምንድን
ስስት አላህ ከፈለገ እጅ ሲል ማለት ነው።
አይመጣም ያለህ ማን ነው? አንተ አይመጣም ያለህ ማን ነው?
ለምን በልአይዲና አላለም? ለምን
አይመጣም ያለህ ማን ነው? አይመጣም ያለህ ማን ነው? የትኛው ቃዒዳ ላይ ነው ያገኘኸው?
ይመጣል ያለውን አምጣልኛ።
ይመጣል ያለው መዝገበ ቃል እነ ሚስባህ፣ እነ ቃሙስ፣ እነ ሙንጂድ የፈለክበት እነ እንደው የፈለክበት እነ ሊሳኑል አረብ ሁሉም መጽሐፎች ሁሉም አሽዓሪያ ስለሆኑ እነዚህ ሁላቸውን መመልከት ትችላለህ። እነ ኢማሙል ቁርጡቢ في ተፍሲሪህ፣ እነ ኢማሙል በገዊ፣ እነ ኢማሙ ነሰፊ፣ እነ ኢማሙ ራዚ ምን የሌለ ሰው አለ በል።
ዝም ብለህ ለፍልፍ። ምን ነው እንወያይበት?
የተለያዩና አንገብጋቢ የሱና ትምህርቶችን ይዘንላችሁ እንቀርባለን። ይከታተሉን፣ ይማሩበታል። ዕልሙዲን ኢስላማዊ ስቱዲዮ።